ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ይህን የምታዩትን በጣም ቆንጆ ጣፋጭ የሆነ የዳቦ ወይም ደግሞ ቂጣ አይነት ነው። ልክ እንደ ፈጢራ አድርገን ነው የምንሰራው። በጣም ጣፋጭ ነው። በጣም ቆንጆ ነው። ለቁርስም ሆነ ለመክሰስ ለማንኛውም ሰዓት ልንጠቀመው እንችላለን። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። እሺ፣ በምንሰራበት እቃ ላይ አንድ ኩባያ ለብ ያለ ወተት እናረጋለን። አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር፣ 4 ኩባያ የፍርኖ ዱቄት። ይሄ አሰራር ደስ የሚለው ሁሉንም ነገር አንድ ላይ ነው የምናረገው። በየተራ እንትን የምንለው ነገር የለም። ስለዚህ እነዚህ የምታዩቸውን ሁሉንም አንድ ላይ ነው የምጨምረው ማለት ነው። በመቀጠል አንድ የሻይ ማንኪያ ጨው አረጋለሁ። ሁሉንም እንደዚህ ከጨመርኩ በኋላ እንደዚህ በምታየው በማማሰያ ለወስ ለወስ አረጋውና ከዛ በኋላ በእጄ ገብቼ በደንብ እሽት አርጌ ነው የማቦካው። በጣም መታሸት ይፈልጋል። ሊጡን በደንብ ማሸት አለብን ቆንጆ እንዲሆን ብናሸው ጥሩ ነው። ስለዚህ ልክ እንደዚህ በማማሰያው ከለወስኩት በኋላ በእጄ ገብቼ ውሃ ጠብ እያደረኩኝ በደንብ አርጌ አሽቼ አቦካዋለሁ። የተጠቀምኩት ግማሽ ኩባያ ለብ ያለ ውሃ ነው። ስለዚህ ውሃውን እስከምጨርስ ድረስ ጠብ ጠብ እያረኩኝ በደንብ አርጌ ነው የማቦካው። ልክ እንደዚህ እንደምታዩት በሳህኑ ላይ ካሸሁት በኋላ በመክተፊያ ላይ አርጌ ደግሞ በደንብ እንደዚህ አርጌ አሸዋለሁ። ለ5 ደቂቃ ያህል በደንብ ብናሸው ጥሩ ነው። መክተፊያ ላይ ካረግነው በኋላ ማለት ነው። በመቀጠል ትንሽዬ ዘይት አረግና የመልሼ ያቦካሁት እቃ ላይ አርጌ ሸፍኜ በደንብ ሙቀት ቦታ ላይ ለ2 ሰዓት ያህል ነው የማቆየው። ስለዚህ ከ2 ሰዓት በኋላ ሊጡ ከቦካ በኋላ ተመልሼ እመጣለሁ። እሺ፣ አሁን ሊጡ 2 ሰዓት ሆኖታል። እንደምታዩት ቆንጆ ሆኖ ነው የቦካው። በደንብ ሲቦካ ውስጡ ትንሽ ቀዳዳ ቀዳዳ ያለው አይነት ይመስላል እና በጣም በጣም ቆንጆ ሆኖ ነው የሚቦካው 2 ሰዓት ስናቆየው። በመቀጠል የምሰራበት መክተፊያ ላይ ዱቄት በዛ አድርጌ ነው የማደርገው። በደንብ ዱቄት ካረኩ በኋላ ሊጡን መክተፊያ ላይ አድርጌ ለ8 ቦታ ነው የከፋፈልኩት። ከዛም በታች ማድረግ እንችላለን። ለ8 ቦታ ያህል እከፍለዋለሁ። እንደዚህ ከከፈልኩኝ በኋላ አድበለብለዋለሁ። ልክ በእንደዚህ በምታዩት መልኩ አድበለብለዋለሁ ሁሉንም። እና ልክ እንደዚህ ካድበለበልኩ በኋላ ሌላውን ወደ ጎን አድርጌ መጠፍጠፍ እጀምራለሁ ሊጡን። ስለዚህ ዱቄት በደንብ ማድረግ አለብን። በምንጠፈጥፈው ሰዓትም በደንብ ዱቄት ማድረግ አለብን እንዳያያዝብን። ስለዚህ ዱቄት በደንብ አድርጌ ሊጡን እጠፈጥፈዋለሁ። እኔ የምጠቀመው በመዳመጫ ነው። ከቻልም በእጃችንም ማድረግ እንችላለን፣ ግን በመዳመጫ ቢሆን በደንብ ለመጠፍጠፍ ይመቸናል። ስለዚህ በእንደዚህ አይነት መልኩ ሁሉንም ጠፍጥፌ እጨርሳለሁ።
እንደምታዩት ሁሉንም ጠፍጥፌ ጨርሻለሁ። በመቀጠል መጥበሻዬን በደንብ አግልና እሳቱን መካከለኛ ላይ አደርገዋለሁ። መጥበሻው ከጋለ በኋላ ከዛ ሊጡን በላዩ ላይ የጠፈጠፍነውን በማድረግ መጋገር እንትን እንላለን ማለት ነው፣ እንጀምራለን። ልክ እንደዚህ እንደምታዩት ትንሽዬ ወደ ላይ ጉፍ ጉፍ ሲል እገለብጠዋለሁ። በጣም መብሰል የለበትም፣ ቶሎ መገልበጥ አለብን። ከገለበጥነው በኋላ ዙሪያውን እሳት ወደሚያገኘው ቦታ እያደረግን ማሽከርከር አለብን። እንደዛ ሲሆን በደንብ ወደ ላይ ኩፍ ብሎ የሚነፋውና እሳት ወደሚያገኘው ያላገኘውን part ወደ እሳት ወደሚያገኝበት እያደረግን ልክ እንደዚህ እያሽከረከርን እናበስለዋለን ማለት ነው። እንደምታዩት በጣም ነው ደስ የሚለው ሲበስል ራሱ በጣም ልክ እንደ ኳስ ነው የሚድበለበለው። በጣም ክፍት ይላል ውስጡ እና በጣም ቆንጆ ነው። አያችሁ፣ ጥግ ጥግ ላይ የማይደርስበት ላይ ወደ መሀል እያረኩኝ እሳቱ ጋር እንዲደርስ አረግና ወደ ላይ በሚደርስ ሰዓት ወደ ላይ በደንብ ይነፋል፣ ዙሪያውን እንዲከፈት ማለት ነው። አለበለዚያ ሁሉም ዙሪያውን አይከፈትልንም። ስለዚህ ወደ እሳቱ ወደሚያገኙ ቦታ እያዟዟርን መጋገር አለብን። በዚህ ሁኔታ ሁሉንም አብስዬ ጨርሳለሁ። ቂጣውን አብስዬ ከጨረስኩ በኋላ 2 የሾርባ ማንኪያ የገበታ ቅቤ አቀልጥና በሳህን ላይ አደርጋለሁ። ሌላው ደግሞ ደቆ የተከተፈ fresh parsley። በመቀጠል እንደዚህ ከለወስኩት በኋላ በመቀጠል አንድ ሻይ ማንኪያ የሚሆን ዱቄት ነጭ ሽንኩርት፣ ካልሆነ አድቅን ከፍትፈን fresh ኡን መጨመር እንችላለን። አንድ ሻይ ማንኪያ ነጭ ሽንኩርት አድርጌ በደንብ ለውሰውና እንደዚህ የጋገርነውን እናመጣና እንደዚህ በብሩሽ እላዩ ላይ እቀባዋለሁ። ቅቤውን፣ parsley ውንና ነጭ ሽንኩርቱን ማለት ነው። ይሄኛው እንግዲህ አንደኛው ነው። በዚህ ሁኔታ ልንበላው እንችላለን። ከፈለግን ደግሞ በማር መጠቀም እንችላለን። እኔ እዚህ ጋር ማሩን አላቀለጥኩትም። በደንብ ብረሽ ላይ እንዲቀባልን እንዲመቸን ከፈለጋችሁ ሞቅ ብታረጉት ማሩን ለመቀባት ይመቸናል። ትንሽን ያስቸግሩኛል ሳላቀልጥን የቀባሁት። ስለዚህ በማር ከላዩ ላይ እንደዚህ ቀብተን በዚህ ሁኔታም ልንጠቀመው እንችላለን። በእንደዚህ አይነት ሁኔታ ብቻ ሳይሆን በተለያየ መልክ ልንበላው እንችላለን። ከሌላ ማባያ ጋርም ልንጠቀመው የምንችለው አይነት ነው። ስለዚህ በጣም ቆንጆ ነው። በየቀኑ ራሱ ብትሰሩት በጣም ቀላል የሆነ ነገር ነው። እንግዲህ ይህንን ይመስላል። እንደምታዩት በአንደኛው ግማሹን በማር ግማሹን ደግሞ በ parsley ና በቅቤ አድርጌ ሰርቼዋለሁ። እንደምታዩት በጣም በጣም ቆንጆ ነው። ስትቆርሱት በደንብ ወደ ይሳባል። ውስጡ ክፍት ነው በጣም እና እኛ በጣም በጣም ነው የወደድነው። እርግጠኛ ነኝ ብትሞክሩት ትወዱታላችሁ። አያችሁት፣ ውስጡ ራሱ በጣም ክፍት ነው። ከፈለጋችሁ ይሄንን በሳንዱች መልክ ሳንዱች ውስጡ ከተን መስራት እንችላለን ማለት ነው። እና ይሄንን ይመስላል የዛሬው ቪዲዮ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye.